ሰላም ሰላም፣ እንደምን አላችሁ ክቡራን ተመልካቾች? በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ እያልኩ እኔ ሳሚ ነኝ። ይህ ሳሚ ቪዥን ስቶር ቻናል ዘወትር ወደ እናንተ ይዘንላችሁ የምንቀርበው ጠቃሚ ታሪኮችና እንዲሁም አዝናኝ ፕሮግራሞችን ይዘንላችሁ የምንቀርበው YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ክቡራን ተመልካቾቼ፣ ዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም ለብዙዎቻችሁ እንደሚመቻችሁና ብዙዎቻችሁ እንደምትወዱ ተስፋ በማድረግ ረዥም ጊዜ በኋላ ፕሮግራሙን አዘጋጅተን ሙሉ ዝግጅት ጨርሰን ወደ እናንተ ለማቅረብ ተዘጋጅተናል። እሱም ክፍል አንድ ዛሬ እነሆ ይጀምራል። እንግዲህ ክቡራን ተመልካቾች፣ ሁለት ውሳኔ የሚል ፕሮግራም እንግዲህ ክፍል አንድ ዛሬ ወደ እናንተ የምናቀርበው ሲሆን እንግዲህ እንደሚከተለው እናቀርባለን። ክቡራን ተመልካቾች፣ አሁን ወደ ዋና የዛሬ ፕሮግራማችን ላይ ከመሄዳችን በፊት እናንተ እዚህ ቻናል ውስጥ ያላችሁ ቤተሰቦች subscribe በማድረግ እንዲሁም comment ላይ የሰማችሁን ሀሳብ አስተያየት በመስጠት የራሳችሁንም ጠቃሚ የሆኑ ታሪኮችን comment ላይ በማስፈር ወደ እናንተ በድምፅ አድርገን እንድናቀርብላችሁ እንድታመቻቹ በፍቅር እጠይቃችኋለሁ። እኔ ሳሚ ነኝ። ዛሬ እንግዲህ የተዘጋጀውን ሁለት ውሳኔ የሚል ፕሮግራም ክፍል አንድ ዛሬ ጀምሯል። እነሆ ወደ እናንተ ጆሮ ለማድረስ እኛም ዝግጅታችንን ጨርሰን እነሆ ጀምረናል። ዋናው ነገር share በማድረግ ለሌሎች ወዳጆቻችሁ እንዲደርሱ በማድረግ ይህን ፕሮግራም በያላችሁበት ዘና ፈታ እያላችሁ ጠቃሚ እንዲሁም አስተማሪ፣ አዝናኝ የሆኑ ብዙ ነገሮችን የምትማማሩበትን ፕሮግራም ይዘንላችሁ ቀርበናል። እኔ ሳሚ ነኝ። እነሆ እንከታተል።
ክፍል አንድ እነሆ ጀመረ። ከልጅነቴ ጀምሮ ቤት ውስጥ ሰላም ፍቅር እያየሁ ነው ያደግኩት። የሆነ ጊዜ ላይ ደስታና ፍቅር በፍጭት ወደ እሳት ተቀየረ። አባቴ መስከር ጀመረ። እናቴ ደግሞ የአባቴ ስካር ስለነበረ ትናገረው ነበር። በእርግጥ እናቴ የእሱ ነገር ሆኖባት እንጂ ጭቅጭቅ አትወድም። በዚህ የተነሳ ይደባደባሉ። ሳይደባደባት ነግቶ አይመሽም። እኔና እህቴም ድብድቡን ከክፍላችን ተሸሽገን በጨለማ እየተመለከትን አደግን። ጸባቸው ገና ሲጀመር እምባዬ ከዓይኖቼ ዱብ ዱብ እያለ ክፍሌ ተደብቄ አያለሁ። ሁሌም ሰላም የለኝም። አንዳንዴ የአባቴ ተግባር እኔን ራሱ በጣም ያበሳጨኝ ነበር። እንግዳ በሚመጣበት ጊዜ፣ ዓመት በዓል በሆነበት ወቅት አባቴ ያለው መጠጥ ቤት ነው። እንደዚህ ከመሆኑ በፊት የሚያስቀና ቤተሰብ ነበረን። አባቴ ለእኛ ያለው ክብር ደስ የሚል፣ ጓደኞቼ እንኳ ይቀኑብኝ ነበር። እድሜ እየጨመረ ሲመጣ እና ነገሮች ላቅ ባለ እይታ መገናዘብ ስጀምር እናቴ የጭቅጭቁን መነሻ ምን እንደነበረ፣ አባቴ ለምን እንደዚህ እንደሆነ ጠየቅኳት። የአባቴ ሁኔታ ምን ያህል መጥፎ እንደሆነ ስለተረዳሁት የእናቴ መናደድ ሲያንሳት ነው። ወደሚል ድምዳሜ ደረስኩ። ምንም አባቴ ቢሆን በፍጹም ለእኛ አርአያ መሆን እንደማይችል ተረዳሁት። እኔና ታናሽ እህቴ ታዲያ እህቴ አባቴን በምላት ነገር ለእናቴ መጥፎ አስተሳሰብ እንዲኖራት አድርጓል። የሚጠጣበትን ምክንያት ያልሆነውን እየነገራት ለማሚ ፍቅር እንዳይኖራት ባደረጋት ቁጥር እቤት ሰላም እየራቀ መጣ። አባቴም ምን ያህል አሳፋሪ ድርጊት እያደረገ ሴት ወደ አባቷ ሆነ እንዴ ስለኝ ይቺ አባባል የእናትሽ እህቴ ነሽ ብትል ይቀልሃል እያልኩ ምክሬን በፍጹም አልተቀበለኝም። አባቴ ይህም አልበቃ ብሎት በየመጠጥ ቤቱ ስሟን ማጥፋት ጀመረ። ምስጢሯንም መደበቅና የጎደለውንም መሙላት ሲገባ ያልሆነችውን ሆነችውን ማውራት ጀመረ። እቤት ውስጥ መናናቅ፣ ሁሉንም ነገር በየግል ውሳኔ መወሰን ተጀመረ።
ልክ ወደ ሀዘን ቤት የሚገባ ይመስለኛል። ወደ ቤት ላለመመለስ ስል ቀኑን በተቻለኝ መጠን ራሴን በተለያዩ ነገሮች busy በማድረግ አሳልፋለሁ። ከተወሰነ ጊዜ በኋላ ከቤተሰብ የተነጠቅኩትን ያጣሁትን ፍቅር ከክበቦች ለማግኘት ወደ art ወዳለበት አቀናሁ። ብዙዎች ጓደኞቼ በቤታቸው ውስጥ ያላቸውን ሰላምና የቤተሰብ ፍቅር ምን ያህል ትልቅ ጸጋ እንደሆነ አይረዱም። ከሰፈር ስድብና አሽሙር ችዬ ሁሉንም በፍቅር ሳያቸው ሲመለከቱ በጥንካሬ ይገረማሉ። እኔ እዚህ ከገባሁት ያንን ጭንቀት አለመስማት መሸሸጊያዬ ነው። ቤተሰብ የሁሉም ነገር መሰረት ነው። መልካም ባልሆነ ቤተሰብ ውስጥ ያደገ ልጅ መጥፎ ቢሆን አይገረምም። ጊዜ እየገፋ ሲመጣ የምሳተፍባቸው ክበቦችና የዳንስ ምሽቶች ለጊዜው ከሀዘን ከጭንቀት ከማስረሳት በቀር እዚህ ሙያ ውስጥ ለመቀጠል ሀሳብ እንደሌለኝ አውቃለሁ። እድሜ 22 ሲሆን ሐዋሳ ዩኒቨርሲቲ ተመድቤ ፊዚክስ department መማር ጀመርኩ። ሐዋሳ በጣም ውብ ከተማ ነች። መንገዶቿ በአረንጓዴ ልማት ያጌጡና ጽዱ ናቸው። ከእኛ ሰፈር ጋር ሲነጻጸር የማይገናኝ ነው። ሐዋሳ ከዚህ በፊት እኔ፣ አባቴና እናቴ፣ እህቴ ሆነን ለጉብኝት መጥቼባት ነበር። ግን ታይቶ የማይጠገብ ነች። የላንጋኖ ሐይቅ ታይቶ አይጠገብም። ብቻ ሁሉንም ነገሮች ደስ ይላል። በአንድነት የሰፈሩበት ለምላማ ምድር ናት። ሐዋሳ ዩኒቨርሲቲ ግቢም እንደ ከተማዋ አረንጓዴ ነው። ዩኒቨርሲቲ መግባት ልክ እንደኔ ባልታሰበ ሰዓት ሰላሟን ለተነጠቀ፣ ሰላም ከሌለው ቤተሰብ ለመጣ ሰው ትልቅ እረፍት ያለው ቦታ ነው። ትምህርት ተጀምሮ ጥቂት ወራት እንደተማረን ከክፍል ተማሪዎች ጋር መግባባት ጀመርኩ። ወራቶች የፈጀብኝም እኔ ቶሎ ስለምግባባ ነው። አይናፋር ቢጤ ነኝ። ሲጀመር ግቢ ውስጥ ያሉ ልጆች ቀልቤን ይስባሉ። የሴቶች አለባበስ፣ የወንዶች ቁመና አሰብቶኝ ነበር። ያንን ቤት ማስታወስ አልችልም። ሳምና ናቲ እና አሮን ጓደኞቼ ሆኑ። ምንም አይን አፋር ነገር ቢሆን ግን ከተግባባን በኋላ ለቀቀኝ። ከእህት ልጅ ጋር ቤት በተፈጠረው ነገር መልካም ቅርርብ ስላልነበረኝ የወንድምነት የእህትነት ሁለቱንም ፍቅር ከነሱ ለማግኘት ብዬ በደንብ ቀረብኳቸው። ሳሚ እና ረጋ ብዙም ወሬ የማይወድ ቀይ የድሬ ልጅ ነው። ከአሮን ጋር የአንድ ሀገር ልጆች ነን። ከአንድ ሰፈር ነው የመጣነው። ናቲ የሐዋሳ ልጅ ነው። እድል ሆኖ በሀገሩ ደረሰ። ቀስ እያልን እየተለማመደን መጣ። ከመለማመድም አልፎ ምግብ አብረን መጎራረስ፣ ስንበላ ፍቅራችን ያስቀና ጀመር። ማናችንም ተነጣጥለን በልተን አናውቅም። በጾታ እኔ ብቻ ሴት ነበርኩ። አመሻሽ ላይ ከጓደኞቼ ተለይቼ ወደ library ለመግባት ስል ማሚ ደወለችልኝ። ሰላምታ ከተለዋወጥን በኋላ አባቴ እንዴት ነው ስላት ድምጿ ራቀብኝ። ዝምታ መሳቅ ጀመረች።
እንግዲህ ክቡራን ተመልካቾቼ ታሪኩን እንዳዳመጣችሁት ነው። ለብዙዎች ይጠቅማል ብለን ስላሰብናቸው የምናቀርበው ፕሮግራም ነው። ታሪኩን እስከ መጨረሻ ካዳመጣችሁ ብዙ አይነት ትምህርቶችን ማግኘት ትችላላችሁ። ከዛ በተጨማሪ ይህን ሳሚ ቪዥንስ ቻናል subscribe በማድረግ ቤተሰብ በመሆን ይህን ፕሮግራም እስከ መጨረሻ ጨርሳችሁ ካዳመጣችሁ በሕይወታችሁ ትልቅ ትምህርት የምትማሩበት እንዲሁም ብዙ ነገሮችን የምትገነዘቡበት ለሌሎችም የምትተርፉበት ትምህርት የያዘ ፕሮግራም ነው። ይህ ውሳኔ የሚል ሁለት ውሳኔ የሚል ፕሮግራም በየቀኑ የሚቀርብላችሁ አጫጭር ፕሮግራም ስለሆነ ይህን ፕሮግራም ክፍል 1 ዛሬ ለቀነዋል።
ክፍል 2 ነገ ይጠብቁን። ክፍል 3 ከነገ ወዲያ፣ እንደዛ እያለን እስከ ክፍል 10 ድረስ የተዘጋጀ ፕሮግራም ነው። ለእናንተ ስንል ክቡራን አድማጮቻችን ብዙ ሰዓት ወስደን ያዘጋጀነው ፕሮግራም ስለሆነ ለሌሎች ወዳጆችም share እያደረጋችሁ አብሮነታችሁንም እንዲሁም አንድነታችሁን በማጋራት ቤተሰብ በመሆን subscribe አድርጋችሁ ቤተሰብ ሁኑ እያልኳችሁ ጋበዝኳችሁ። እኔ ሳሚ ነኝ። እንግዲህ ታሪኩን እንደወደዳችሁ ተስፋ አደርጋለሁ። እስከ መጨረሻ እንከታተል። ክፍል 2 ነገ ይጠብቁ። ያላችሁበት ቸር ቆዩልኝ። ይመቻችሁ። ይህ ሳቢ ቪዥንስ ቱብ ቻናል ዘወትር የእናንተ አጋራችን ነው። ይመቻችሁ።